አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ዝት ይበልልኝ። ኢንሻአላህ ዛሬ ደግሞ አንድ ግጥም ይዤላችሁ መጥቻለሁ። አጠር ያለች የግጥሙ ርዕስ አንቺ ውዷ እህቴ ይላል። አንቺ ውዷ እህቴ የእውነት ማንነቴ፣ የሚስጥሬ ጓዳ የልብ ረሃቴ፣ ሳዋይሽ ሚስጥሬን የሆዴን ያንጀቴን፣ እሺ ብለሽ ሰምተሽ ተረድተሽ ስሜቴን፣ ሁሉንም በመልካም ፈስረሽ አጽናንተሽ ከጎኔ የቆምሽው ያንቺን ሀሳብ ትተሽ፣ ሲጨንቀኝ ተጨንቀሽ ደስ ሲለኝ ደስ ብሎሽ፣ የስደት መከራ ጭንቀቱ ሳያንስሽ እረፍት እንኳ የለሽ፣ ስላንቺ ማሰቡን ህልምሽን ቆም አርገሽ ለእኔ ደስታ መኖር ምክንያት ሁሉ ፈጥረሽ፣ የእውነት ልናገር ለእኔ መድኃኒት ነሽ፣ የእውነት ልናገር ለእኔ መድኃኒት ነሽ። ምንም ማውራት ባልችል በዚቻ አንደበቴ፣ ውለታሽን መክፈል ባልችል በሕይወቴ፣ ምንዳሽን ካላህ ነው ከእርሱ ነው ምኞቴ፣ ምንዳሽን ካላህ ነው ከእርሱ ነው ምኞቴ። በጽሁፍም አልገልጽሽ ወይም ባንደበቴ፣ ግን ብቻ ተረጂኝ ነሽ አንዱ አካላቴ። ለምኘው ነበረ ጌታዬም በሚስጥር፣ መልካሟን ጓደኛ ስጠይ ባንተ ፍቅር፣ ወደ አንተ የምታቀርብ የምትለግስ ምክር፣ ከመጥፎ የምታሸሽ ከሀራም ከነገር፣ አንቺ እኮ ነሽ ታዲያ ውዴ የኔ ፍቅር። ቃላቶች ቢያንሱኝም ስለ አንቺ መናገር፣ ዘርዝሬ ማስረዳት ባልችል ሁሉን ነገር፣ ጻፍኩልሽ በልቤ ለሰው ማይነገር፣ ጻፍኩልሽ በልቤ ለሰው ማይነገር። ይህንን የጻፍኩት ይህን የጻፍኩልሽ አይደለም ለጉራ፣ ማስመሰል ነው ብለሽ ካሰብሽ ማደራ፣ ከልቤ ነው ውዴ ከውስጤ ማውራ። ጌታ ያደራህን የእህቴን ነገር ኑሮዋን አድምቀው ትኑር በዱለተር። አላህ ልለምንህ በሀያልነትህ አንድ ላይ ወፍቀን ጀነትን በዝነትህ፣ አንድ ላይ ወፍቀን ጀነትን በዝነትህ፣ ከእሳትም ጠብቀን ዱዓችንን ሰምተህ። አሰላሙ አሌይኩም ወራህመቱላህ ወበረካቱ። የዛሬው ግጥም ይህን ይመስላል። ከተመቻችሁ ሀሳብ አስተያየቶቻችሁ አይለዩን። ኢንሻአላህ ምንጊዜም ለእኛ ጥሩ ናቸው፣ ያስተምራሉ፣ አዝናኝ ናቸው ያልናቸውን ነገሮች ወደ እናንተ share እናደርጋለን። ከእናንተ ደግሞ ሀሳብ አስተያየቶቻችሁን እንጠብቃለን። በያላችሁበት ሰላም ሁኑልን። አሰላሙ አሌይኩም ወራህመቱላህ ወበረካቱ። አዎ አድርሱልኝ መልእክቴን ለዚች ውዷ ለአኼራ እህቴ፣ የማታቀኝ የማላቃት ዝምድና ስጋ የማያገናኘን ለአላህ ብላ የወደደችኝ ለአላህ ብዬ የምወዳት አድርሱልኝ መልእክቴን ለዚች እህቴ ነው። አዎ ዛሬ ላይ በዱንያም በአኼራም አላህን አንድ ላይ አድርገን ብለን እንለምነዋለን። ለአላህ ብለን የተገናኘን በአላህ መንገድ ላይ የተገናኘን ሁለ ነገሬ ነች። አዎ ውድ እህቴ ነች። የዱንያ ስጦታ ይመስላም ትታየኛለች። እንደውም አንዳንዴ ቆም ብዬ ሳስበው እንዴ የት አገኘኋት? ከአላህ የተላከችም ይመስለኛል። የአላህ ስጦታም ትመስለኛለች። እንዲሁ ቆም ብዬ ሳስበው ቆይ ይህች እህቴ ግን ምን ናት እላለሁ። ነገር ግን ይህች እህቴማ ያገኘኋት በዲን በላኢላሃ ኢለላህ መንገድ ነው። ከዲኔ ስርቅ ስዘናጋ የምታስታውሰኝ ቁርአን ከመቅራት ወደ ኋላ ስል ውዴ ለምን ነው ዛሬ ያልቀራሽው ብላ በሚያምር በሚያምር በጣፋጭ አንደበቷ ጉድ እስከሚያሰኘኝ ድረስ የምትመክረኝ አዎ ይቺ ናት ውዷ እህቴ። አኼራን አስታዋሽ ቃላቶችም አይገልጹኝ ስለሷ የምናገርበት ሁሉ ይጠፋኛል። የማወራው ሁሉ ስለሷ ሁሉ ነገር ይጠፋብኛል ስለ እሷ ሳስብ። አዎ ይህች እህቴ እወዳታለሁ። ላላህ ብዬ ነው የምወዳት። እሷም ላላህ ብላ ነው የምትወደኝ። ሁሌም አጎኔ ነው ያለችው። ሀሳብ መከራ በዋጠኝ ጊዜ፣ ጭንቀት መከራ በተደራረበብኝ ጊዜ አይዞሽ ሁሉም ነገር ለበጎ ነው የምትለኝ አስታዋሽ፣ አይዞሽ ሁሉም ነገር ለኸይር ነው፣ የማትችይውን ነገር አላህ አያመጣብሽም ትለኛለች። አያችሁ ያኔ ምን ያህል ደስታ ይሰማኛል። ሐዘኔ ሁሉ ይወገዳል። ከፍቶኝ የነበረው ሁሉ መንፈሴ በአዲስ ይታደሳል። ደስታ ፈርሃን ሆናለሁ። ለምን? በዚች እህቴ ምክንያት። አይዞሽ አብሽሪ አለችኝ። ያኔ ምን ያህል ደስ ይለኛል፣ ምን ያህል እደሰታለሁ አስባችሁታል? ቁርአን ለመቅራት እባክሽ ዛሬ ከብዶኛል አልገባኝ አለ ብዬ ሳማርር ቀስ ብላ ከጎኔ ትመጣና እህቴ ሆይ አታማሪ፣ ተስፋ አትቁረጭ፣ መቼም ተስፋ እንዳትቆርጭ ብላ ያላህን ቃል እንድቀራ ያላህን ቃል እንዳነብ ታጠናክረኛለች። ይቺ ናት እንጂ ውዷ እህቴ። ስራ ሲበዛብኝ፣ የቤተሰብ ናፍቆት ሲጠናብኝ፣ ምርር ምርር ስል ስትሰማኝ ውዷ እህቴ ትጠረኝና ዛሬ ምን ሆነሽ ነው? ዛሬ ምን ነክቶሽ ነው? በማለት ትጠይቀኛለች። እኔም የደረሰብኝን ነገር አስረዳታለሁ። ያኔ ቁጭ አድርጋ ትመክረኛለች፣ ሁሉን ነገር ታስረዳኛለች። ይህ ሁሉ የሆነበት ምክንያት ለበጎና ለኸይሩ እንደሆነ ትነግረኛለች። በተጽናና ረጋ ባለ ምክር ታስረዳኛለች። እሷም ከቁርአን ከሀዲስ እያመጣች ሁሉን ነገር ታስረዳኛለች። ያኔ ሐዘኔ፣ ጭንቀቴ፣ ተከብቤ የነበረበት ዓለም ሁሉ ይጠፋኛል። እንደገና አዲስ ምዕራፍ ህይወት አንድ ብዬ ጀምራለሁ። ተመልከቱ። መልካም ጓደኛ የአላህ ስጦታ። መልካም ጓደኛ፣ መልካም ጓደኛ አላህ ይወፍቀን። መልካም ጓደኛ ከአላህ የተላከችልን እስከሚመስለን ድረስ የሐዘናችን መጽናኛ፣ የሐዘናችን መጽናኛ፣ የልብ ረሃችን ነች። መልካም ጓደኛ መልካም ነገር የምታስብልን፣ መልካምን ሁሉ ለእኛ ከማሰብ ወደኋላ የማትል፣ ለነፍሷ ለራሷ የማትሰስት፣ ለእሷ የምትወደውን ነገር ሁሉ ለእኛ የምታካፍል ይች ነች መልካም ጓደኛ፣ ይች ነች መልካም እህት፣ ለአላህ ብላ የምትወደን፣ ሁሌም የምትወደን። አይገርምም? እኛስ ከየት ነው ያለነው? እኛስ እንደሷ